ሃሩን ቲዩብ።
እዛ ከምዕራብ ጫፍ የመጣሁትን ሰውዬ፣ ከሐረር የመጣን ሰው ይዛችሁ እየወደቃችሁ ነው ያላችሁት። እናንተ ናችሁ ኡስታዞቻችን የነበራችሁት። መሻይኾቻችን ከዚህ ነው የፈለቁት። አዝሃሩል ሐበሻ የሚባለው ደዌ እኮ እዚህ ቅርብ ነው ያለው። ዛሬስ ምን ላይ ነው ያለው? የዛሬ ወጣትስ እንደው በየጫት ተራ በየበረንዳው ቁጭ ብሎ ወሬ ማውራት ላይ ነው ያለው። በየሲኒማ ቤቱ በየዲኤስቲቪ ኳስ ጨዋታው ላይ ነው ያለው። ዕልም ሐለቃ ላይ፣ ትምህርት ገበታ ላይ የት ነው ያለው ወጣቱ? ምናልባት በአህባሽ ዘመን ከመስጂድ ሸሽታችሁ ይሆናል። በአህባሽ ኢማም አስረን አንሰግድም ብላችሁ ዛሬው ያንኑም ተላምዳችሁ፣ ዛሬ ግን ያንኑም ተላምዳችሁ በየበረንዳው እየሰገዳችሁ እንዳይሆን፣ በየሱቁ በየደጃፉ እየሰገዳችሁ እንዳይሆን፣ ክብራችን መስጂዳችን ውስጥ ነው ያለው። የእኛ መስጂድ የዕልማችን ማዕከል ነው። የአንድነታችን መነሻ ነው። መስጂዳችን የቀልባችን ሕክምና ቦታ ነው። የሩሓችን የአካላችን ሕክምና የምናገኘው እዛ ነው። እዛ ነው ቁርአን ቀርተን የቀልብ እርካታ የምናገኘው። ዕልም ቀስመን እውቀትን ጨምረን በአቅል በአስተሳሰብ የምንልቀው። ዛሬ ሀገር እየበጠበጠ ያለው ጠባብ አእምሮ ነው። ኢትዮጵያን ደሴት አድርጎ ይስሉ የነበሩ ሰዎች ዛሬም ደሴቲቷ ስትሰምጥም አለች ብሎ ይጮኻሉ። ኢትዮጵያ የክርስቲያኑም የሙስሊሙም ሀገር ነች። ዛሬ በሃይማኖት አንዱ የበላይ አንዱ የበታች የሚሆንበት ተጨባጭ በፍጹም ሊኖር አይችልም። ሀገር መምራትም ሆነ ስለ ሀገር ሰላም፣ ስለ ሀገር ልማት፣ ስለ ሀገር ብልጽግና ካፍሩ ክርስቲያኑ ከሙስሊሙ በበለጠ ወይ ሙስሊሙ ከክርስቲያኑ በበለጠ ሊጨነቅ አይችልም። እኩል ሁላችንም ያሳስበናል። ዛሬ ላይ ትላንት ግፍ ሲፈጽሙ የነበሩ፣ ከበላይ ሆነው ወደ ታች ሲረግጡ የነበሩ ሰዎች እኩልነት ስታወጅ፣ ፍትህ እንዲሰፍን ጥረት ሲደረግ ለነሱ ይህ ኢፍትሐዊ ተደርጎ ይታያቸዋል። የአፄውን ስርዓት የሚናፍቁ፣ ለአፄው ስርዓት የሚታገሉ ሙስሊም ዛሬ እንዴት አንድ ሆነ? እንዴት ክብር አገኘ? እንዴት አንድ ጠቅላይ ሚኒስትር ሙስሊሙን አቅርቦ አጠገቡ አስቀምጦ ችግሩ የሀገር ችግር ነው ብሎ መፍትሄ እንዴት አብሮ ያፈላልጋል ብሎ የሚታመሙ ሰዎች አሉ። እኔ መታመማቸው ሳይሆን ቶሎ ብሎ ሞቶ ወደ መቃብር ሄዶ ከነ አፄ ዮሐንስ ከነ አፄ ቴዎድሮስ ምኒልክ ኃይለ ሥላሴ ጋር እንዲተኙ እጋብዛቸዋለሁ። የለም፣ ከዚህ በኋላ ኢትዮጵያ አትሸከምም። ኢትዮጵያ ግፍን አትሸከምም። ኢትዮጵያ አድሏዊነትን አትሸከምም። ኢትዮጵያ ከዚህ በኋላ ከሉብናን ይሁን ከሳዑዲ፣ ቅድም ሼክ ኢብራሂም ብለዋል፣ ከሳዑዲ፣ ከግብፅ፣ ከሱዳን ከየትም ነገር ዕልም ዲን እንደ ተጨማሪ ምናልባት modernized በሆነ መልኩ curriculum በሆነ መልኩ ለመማር ካልሆነ በስተቀር ምንም እኛ ሸመታ የምንሄድበት ተጨባጭ የለም። ኡስታዝ አደም ካሚል ጊዜ ስላልሰጣችሁት እንጂ እያንዳንዱ ዓሊም የት ሀገር ሄዶ ፈትዋ ሲሰጥ እንደነበር፣ ዛሬ እንኳን በአሁን ባለው ተጨባጭ ዓለም ላይ ባሉ Islamic ዩኒቨርሲቲዎች እስከ ካናዳ፣ እስከ USA፣ UK፣ የተለያዩ አፍሪካ ሀገሮች ታላላቅ Islamic ዩኒቨርሲቲዎች ውስጥ ታላላቅ የኢትዮጵያ አንቱ የተባሉ ዶክተር ዓሊሞች ናቸው ያሉ። እኛ ገና በጦርነት ብጥብጥ ውስጥ ያለች ሀገርን፣ ምንም አይነት ዓለም ላይ ቦታ የሌላትን፣ በብጥብጡ የሚታወቅ የአህባሽን አንጃ በምንም በየትኛው መለኪያ የዲናችን ምንጭ የዲናችን አስተምህሮት መነሻ ሊሆን አይችልም። በረከት ስምኦን እኮ በግልጽ ተናግሯል። አህባሽን ዋሃብያን ቀንዱን እንዲልልን እኛንን ያመጣ ነው። እኛ ዋሃብያም አይደለንም። እኛ طريقنا طريق أهل السنة والجماعة، طريق النبي صلى الله عليه وسلم وطريق أبي بكر وعمر وعثمان وعلي። የእኛ መንገድ የነዛ መንገድ እንጂ ሙሐመድ ብን አብዱልዋሃብ የ100 ዓመት ዲናችን 100 ዓመት ወዲህ የተቀበልንም ወይንም ደግሞ አዲስ ዲን የመጣልን ከ100 ዓመት ወዲህ የለም። 1440 ዓመትን አስቆጥረናል። ይህ ከነቢዩ ወዲህ ስንቆጥር ነው። ዲናችን ግን ከአደም ጀምሮ ነው ዲን الإسلام ያለው። ስለዚህ أيها الإخوة ዛሬ እዚች ሀገር ላይ ሰላምን መጠበቅ፣ አንድነትን መጠበቅ ሀገራዊ ግዴታ መወጣት። እኛ እኮ ሌላኛው ጥፋታችን ምንድን ነው? ሀገር ጉዳይ ስነሳ ወደ ከበደና ወደ ማሞ ነው የምንገፋው። የለም፣ ከዚህ በኋላ ሀገር ጉዳይ የማሞም ነው የሙሐመድም ነው፣ የከድርም ነው የከበደም ነው። ሀገር ጉዳይ የሀገር እድገት፣ የሀገር ሰላም፣ የሀገር እውቀት፣ የሀገር ብልጽግና የተወሰነ አካል ኢትዮጵያዊ ቁጥር አንድ፣ የተወሰነ አካል ኢትዮጵያዊ ቁጥር ሁለት የሚባል አክትሟል። አንቀበለውም ከዚህ በኋላ። ስለዚህ እናንተ ግን አሁንም ደጋግሜ የምናገረው ተደራጁ፣ ህጋዊ በሆነ መንገድ። አሁን ይሄ አፋኝ ህጎች ተሻሽለዋል። ወደ አራት አምስት የሚሆኑ ህጎች፣ የጸረ ሽብር ህግ፣ የመያድ ህግ፣ የፕሬስ ህግ የመሳሰሉ ህጎች ተሻሽለዋል። በክልልም ከፈለጋችሁ፣ በፌዴራል ደረጃ ከፈለጋችሁ ተደራጅታችሁ ግማሹ በእውቀት ላይ፣ ግማሹ በንግድ ላይ፣ ግማሹ በግብርና ላይ፣ ግማሹ በዕልም ላይ በተለያየ ደረጃ ያልተደራጀ ማህበረሰብ ህሉና የለውም። ግልጽ ነው አይደል? እናንተ የኮምቦልቻ ወጣቶች ምን ያክል ጠንካራ የወጣት ማህበር ለሀገር ሰላም፣ ለሀገር ብልጽግና፣ ለአካባቢ ጥበቃ አስፈላጊውን ትብብር የሚያደርግ ምን ያክል ነው ያለው? መልሱ ለእናንተ ነው። ስለዚህ ከእንግዲህ በዚች ሀገር ላይ ህዝቡ የሚፈልገው ነገር የሚፈጸመው እንጂ የተወሰነ የመንግስት አካል በራሱ ቀምሞ ቀምሮ አምጥቶ ህዝብ ላይ የሚጭነው ነገር ከዚህ በኋላ አይኖርም። ይህ ስንል ግን አፋችን ከፍተን ቁጭ ብለን ሳንደራጅ ከሆነ የተደራጀ ተዘጋጀ አካል ቀምቶ ነገም እኛ ለማኞች የመብት ለማኞች ልንሆን ነው ማለት ነው። ከአሁን በኋላ አንድነታችን ጠብቀን የሚወጉንን ሰዎች በመውጋት አይደለም፣ የሚጠሉንን በመጥላት አይደለም፣ የሚሰድቡንን በመስደብ አይደለም፣ የሚገፉንን በመግፋት አይደለም፣ በማቀፍ፣ አፉ በማድረግ፣ በማስተማር እውነተኛ ሰላም ፈላጊዎች፣ እውነተኛ ሀገር ወዳዶች፣ ሐቅን ብቻ የምንፈልግ ሰዎች በመሆናችን የራሳችን መብት ብቻ ለማስከበር የሌላውን መብት የማንነካ መሆናችንን በተግባር በማሳየት፣ በወሬ አይደለም፣ በተግባር ሰርተን በማሳየት ሀገራዊ ለውጡ ዳር እንዲደርስ በማድረግ፣ ዛሬ ሀገራዊ ለውጡ በመጀመሩ የተወሰነ ሂደት በመሄዱ ሙስሊሙ ተጠቅሟል ብለን እናስብ ይሆናል። አዎ፣ በተወሰነ ደረጃ ተጠቅመናል። ካጣነው ነገር አንጻር ግን ያገኘነው እዚህ ግባ የሚባል ነገር አይደለም። ቅድም ስለ ሸሪዓ ፍርድ ቤት አንስቷል። ዛሬ ሸሪዓ ፍርድ ቤት ዛሬም ያው ነው። ቅድም ሼክ ኢብራሂም ያሉት የበፊቱ እነ ሼክ በሽር ዳውድ ያሉት ሳይሆን ዛሬም ሸሪዓ ፍርድ ቤታችን አልተነካም። መጅሊሳችን ዳር አልደረሰም። ቁጭ ብለን ግን የሆነ አካል ዘጠኙ ኮሚቴ፣ 17ቱ ኮሚቴ ወይም አሁን የተቋቋመ ቦርድ እንደ እንቁላል በሳህን ላይ ጠብሶ በየቤታችን ያመጣል ብለን ከጠበቀን ተሳስተናል። ህጋዊ በሆነ መስመር ነገሮች መስመር እንዲይዙ፣ እያንዳንዱ ነገር ቦታውን እንዲይዝ፣ ነገሮች ለባለቤቶቻቸው እንዲመለሱ ህጋዊና ስርዓት ባለው መስመር ሳንተኛ፣ ሳንዘናጋ፣ ሳንጠላለፍ፣ ሳንወጋገዝ በጋራ የገጠሩ፣ የከተማው፣ ወጣቱ፣ ሽማግሌው፣ ዓሊሙ፣ ሌላው ማህበረሰብ እጅ ለእጅ ሆነን ወደፊት መጓዝ መቻል አለብን። ግልጽ ነኝ? አልገባችሁም? ዛሬ ካልገባን ነገ የማይገባንም እንበላለን። ግልጽ ነው አይደል? ስለዚህ የመጅሊሱ ጉዳይ አማራ ክልልና ትግራይ ክልል ገና ብዙ ይቀረዋል። የሚቀርበት ዋነኛው ምክንያት ሌላ ችግር ኖሮ አይደለም፣ እናንተ አንድ ስላልሆናችሁ ነው። እናንተ እዚህ አካባቢ ያላችሁ ሰዎች አንድ ስላልሆናችሁና ለሌላው ሙበርር ምክንያት እየፈጠራችሁ ስለሆናችሁ ነው።
ለጠላት ጉድጓድ ለሚቆፍርልን ሰው ዶማ አታቀብሉለት። ቀዳዳ ለሚፈልግብን ሰው ክፍተት አትፍጠሩለት። ይህንን ጊዜ ካለፍን በጋራ ሀገራዊ ብልጽግናው ላይም ተሳታፊ እንሆናለን። ሀገር መምራቱ ላይም ሀገር ኢትዮጵያዊ ሙስሊም ሀገር የሆነ ቦታ ላይ አንድ ሙስሊም ሚኒስትር ስሙን እዛ ጋር ሲሰማ የሚንጫጫ ህዝብ አለ። ይንጫጫ፣ ምን አገባን እኛ? ምን መንጫጫት ብቻ ሲፈልግም ይታነቅ። እኛ እኮ ሙስሊም ያልሆነው አካል ሚኒስትር ሲሆን ትዝም አይለንም። ኢትዮጵያዊ መሆኑ ብቻ በቂ ነው። ከሱ የምንፈልገው በፍትህ እንዲመራን፣ በእኩል ዓይን እንዲያየን፣ ህግ እንዳያዛባ፣ ህግ እንዳያበላሽ ብቻ ነው የምንፈልገው። ሌላው ግን በጣም ጽንፍ የረገጠው ውስጡ በጥላቻ የተሞላው ስም ስር ነው የሚሮጠው። እኛ ስም አስበን አናውቅም። አሁን ግን ያላሰብነውን የማናስበውን እንድናስብ እየተደረግን ነው ያለነው፣ ሳንፈልግ ማለት ነው። እኛ ሙስሊሞች ግን ሰዎች ስለገፉን የምንገፋ፣ ሰዎች ወደሚፈልጉት አቅጣጫ የሚጎትቱን ሳንሆን በመርህ፣ በቁርአን በሐዲስ መርህ ዘመን ተሻጋሪ፣ ዘመን የማይሽረው፣ ጊዜ የማይለውጠው የሆነን የቁርአን ሐዲስ መርህን ተከትለን የምንሄድ ህዝቦች ስለሆን ከኒፋስ ወዲያ ወዲያ ከሚያነፍሰው ጋር አንነፍስም። እኛ መርሃችን ተከትለን እንሄዳለን። ስለዚህ ኢንሻአላህ አላረዝምባችሁም። አደራ እምላችሁ ነገር ሶስት ነገሮች አሉ። አንደኛ አንድ ሁኑ፣ ሁለተኛ አንድ ሁኑ፣ ሶስተኛም አንድ ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን